በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የትምህርታችን ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው የጳውሎስ መልእክትን በዳሰሳ እያየን ያለነው። ዛሬም እግዚአብሔርን አጋዥ አድርገን ለሁለተኛ ቀን እንቀጥላለን። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ የሚያጸና፣ የሚያጽናና የእግዚአብሔር መንፈስ ከኛ ጋር እንዲሆን እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ምሕረትህ እጅግ ብዙ የሆነ በይቅርታ ያቆምከን በፍቅርህ የከለልከን ጌታ ታላቁን ስምህን እናወድሳለን። ስለሰጠህን ስለዚህ ደገኛ ሰዓት እናመሰግንሃለን። ጆሮዎቻችንን ደግሞ ልትፈውሳቸው ልታክማቸው ደግሞ የምስራቹን ልትነግረን ስለሰበሰብከን ጌታ ሆይ ተመስገን። በዚህ በክፉ ዓለም ላይ አንተ መልካም አምላክ ስለሆንክልን እናመሰግንሃለን። የጊዜን ጎርፍ የምትቀዝፍልን አንተ ስለሆንክም ከዘመን ማዕበልም የምታድን አንተ ስለሆንክም እናመሰግንሃለን። እንደ ቸርነትህ እኔን ባሪያህን ለመናገር ጉልበት፣ ለነዚህ ለባሪያዎችህም ደግሞ ለመስማት አቅም፣ ለሁላችን ደግሞ ለመኖርን ጥበብ እንድታድለን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የፊልጵስዩስ ክርስቲያኖች ያወቁ የሚመስሉ ሳይሆኑ በእርግጥም ያወቁ ነበሩ። የፊልጵስዩስ ክርስቲያኖች ያመኑ የሚመስሉ ሳይሆን በእርግጥም ያመኑ ነበሩ። የፊልጵስዩስ ክርስቲያኖች እግዚአብሔር እንደሚያያቸው ሆነው ለመኖር የሚጥሩ ክርስቲያኖች ነበሩ። እግዚአብሔር እንደሚያየን ሆነን የምንኖር ክርስቲያኖች ከሆንን አንሰጋም፣ አንጨነቅም። ብንጨነቅም ብንሰጋም እንደተጨነቅንና እንደሰጋን አንቀርም። እንደገና እንበረታለን፣ እንደገና እንጽናናለን፣ እንደገና አፈራችንን አራግፈን ከሕያዋን ቁጥር እንደመራለን። ስለዚህ የፊልጵስዩስ ክርስቲያኖች እግዚአብሔር እንደሚያያቸው ሆነው የሚኖሩ ነበሩ። ይሄ ብቻ አይደለም። የፊልጵስዩስ ክርስቲያኖች ለመገባቸው በእግዚአብሔር ቃል ላሳደጋቸው ለሐዋርያው ለጳውሎስ የሚሆንም የፍቅር ልብ ነበራቸው። ምዕመናን እርስ በርሳቸው ሊዋደዱ ይችላሉ። አንዳንድ ጊዜ ግን ከአገልጋዮቻቸው ጋር ያላቸው ፍቅር ደካማ ሊሆን ይችላል። ወይም ደግሞ ከአገልጋዮቻቸው ጋር ብርቱ ፍቅር ይኖራቸውና እርስ በርሳቸው ያላቸው ፍቅር ደግሞ ደካማ ይሆናል። ስለዚህ ሁል ጊዜም የምዕመናን ሕይወት በእግዚአብሔር ቃል ካልተኮተኮተ አንድ እግር የሚያነክስ ነው፣ አንድ እጅ የሚዝል ነው። ሁለቱ እጅ ምንድን ነው የሚሰነዝረው? ሁለቱ እግር ምንድን ነው የሚራመደው? እርስ በርስም መዋደድ እንደገናም ደግሞ ያገለገሉንም መውደድ፣ እርስ በርስ መዋደድ እንደገና ያገለገሉንም መውደድ። በእግዚአብሔር ቤተሰብ ውስጥ ያለው ስርዓት ይሄ ነው። በስጋ ቤተሰብ ውስጥ ወላጆቻችን እንወዳለን፣ እንደገና እርስ በርሳችን እንዋደዳለን። በስጋ ቤተሰቦቻችን ውስጥ ወላጆቻችንን ወደን እርስ በርሳችን የማንዋደድ ከሆነ ወላጆች ይሰጋሉ። እስካለው ድረስ ሕይወት ትገናኛላችሁ፣ የሌለው ቀን እንዴት ልትሆኑ ነው ይላሉ። ስለዚህ ለወላጆች ስጋት የልጆች አለመዋደድ ነው። አንዳንድ ጊዜ ደግሞ ከብዙ በጥቂቱ የሚገጥም ነው። ልጆች እርስ በርሳቸው ይዋደዱና ወላጆቻቸው ላይ ያጉረመርማሉ።
ወይም ለወላጆቻቸው ፍቅር ሊያንሳቸው ይችላል። በመንፈሳዊ ቤተሰብም ልክ እንደዚሁ ነው የሚገጥመው። እርስ በርስ ተዋደው አገልጋዮቻቸውን ላይወዱ ይችላሉ። አገልጋዮቻቸውን ወደው ደግሞ እርስ በርስ መዋደድ ሊያንሳቸው ይችላል። ነገር ግን ፍቅር ሙሉ ሊሆን ይገባዋል። ፍቅር ሙሉ ሊሆን ይገባዋል። ፍቅር ሁሉንም አቅጣጫ ካልነካ ፍቅር መሆኑ ይቀራል። ፍቅር ወደ ላይ ወደ እግዚአብሔር፣ ፍቅር ወደ አገልጋዮች፣ ፍቅር ወደ ምዕመናን፣ ፍቅር ወደሚያንሱንም ሰዎች፣ ፍቅር ወደ ሕፃናቱም፣ ፍቅር ወደ ጀማሪ አማንያንም መውረድ አለበት። ሁሉንም አቅጣጫ የማይነካ ፍቅር እውነተኛ ፍቅር አይደለም፣ አይደለም። ወገኖቼ በፍቅር ለምን ትሰስታላችሁ? ፍቅር እኮ የሚቀዳው ከመለኮት ዙፋን ስር ነው። ስለዚህ ፍቅርን እንደ ምንጭ ነውና በሰጣችሁ ቁጥር በቀዳችሁለት ቁጥር የሚጨምር ነው። ፍቅር እንደ ኩሬ ውሃ አይደለም፣ በተቀዳለት ቁጥር የሚቀንስ። እንደ ምንጭ ውሃ ነው፣ በተቀዳለት ቁጥር የሚተካ ነው። ስለዚህ በፍቅር ምክንያት ልንሰስት አይገባንም። ባለጠጋውንም ድሃውንም ትልቁንም ትንሹንም ልንወድ ይገባናል። አዋቂውንም የማያውቀውንም ልንወደው ይገባል። አገልጋዮቻችንንም እንደገና ደግሞ በክርስቶስ ወንድምና እህት የሆኑትንም ልንወድ ይገባል፣ ልንወድ ይገባል። ፍቅር ሸቀጥ አይደለም፣ ከሱቅም የሚገዛ አይደለም። ስለዚህ አያልቅም ወገኖቼ። እንደውም በሰጣችሁ ቁጥር ጅረቱ እየጨመረ ይመጣል። በሰፈራችሁ ቁጥር እንደውም ጅረቱ እየጨመረ የሚመጣ የእግዚአብሔር ወንዝ ነው። የእግዚአብሔር ወንዝ ነው። የፊልጵስዩስ ክርስቲያኖች ፍቅር ያላነሳቸው ነበሩ። በዚህ ዓለም ላይ ትልቁ ድሃ የፍቅር ድሃ ነው። ሁሉም ሰው ደግሞ ሊሰጥ የሚችለው ሀብት አንደኛ ፍቅር ነው፣ ሁለተኛ መጸለይ ነው። ሁሉም ሰው ሊሰጠው የሚችለው ሀብቱ አንደኛ ሌሎችን መውደድ፣ ሁለተኛ ስለ ሌሎች መጸለይ። ይሄ ከስጦታዎች ሁሉ በላይ ነው። ኖሮን ከምንሰጥ ይልቅ መውደድ ይበልጣል። ኖሮን ከምንሰጥ ይልቅ መጸለይ ይበልጣል ይበልጣል። አንድን ሰው ስንወደው ያ ሰው እገሌ ወደደኝ ብቻ አይደለም የሚላችሁ፣ እግዚአብሔር እንደወደደው ነው የሚያምነው። ለአንድ ሰው ስንጸልይለት የእግዚአብሔር መንፈስ፣ የእግዚአብሔር እርዳታ፣ የእግዚአብሔር ሰፊ እጅ ከእርሱ ጋር እንዲሆን ነው የምናደርገው። ስለዚህ መውደድ ሁሉ ሰው የሚሰጠው ስጦታ ነው። መጸለይ ሁሉ ሰው የሚሰጠው ምንድነው? ስጦታ ነው፣ ስጦታ ነው። ይሄንን መስጠት ካልቻልን በእውነትም ምስኪኖች ነን፣ ምስኪኖች ነን። አንዳንድ ጊዜ የምንሳሳተው ንግግር አለ። እገሌ ወይም እገሊት የፍቅር ጸጋ አላቸው እንላለን። የፍቅር ጸጋ የለም፣ የፍቅር ፍሬ ነው ያለው። ወገኖቼ ጸጋማ ለአንዱ የተሰጠ ለአንዱ ያልተሰጠ ነው። ፍቅር ግን መንፈሳዊ ፍሬ ነው፣ ከእያንዳንዳችን የሚጠበቅ ነው። እገሌ የፍቅር ጸጋ አለው ካልን በተዘዋዋሪ እኔ የለኝም እያልን ያለ ነው። ከንቱ መጽናናት ነው። ውጡ፣ ከንቱ መጽናናት ነው ወገኖቼ። አንዳንድ ነገሮች የምንናገራቸው ጥቅስ ያላቸው ይመስለናል ስለለመድናቸው። አሁን እርዱኝ እረዳቸዋለሁ የሚል ቃል ወገኖቼ እንዶ የጠፋን ይመስለናል እንጂ ሉቃስ ስንት ላይ የሆነ ማቴዎስ ስንት ላይ ነው? አንዳንድ ሰው አፌ ላይ ያለው ሁሉም ይላል። እንደ ቁጥሩ አፌ ላይ ያለ የለመድነው ነገር ጥቅስ ያለው ይመስለናል ወገኖቼ። የለመድናቸው ነገሮች ጥቅስ ያላቸው መለኮታዊ ማስረጃ ያላቸው እግዚአብሔር ያላቸው ይመስለናል። የፍቅር ፍሬ እንጂ የፍቅር ጸጋ የለም። ነገር ግን ለመውደድ በተጋን ቁጥር እግዚአብሔር በፍቅር ወንዝ ያጥለቀልቀናል። ወገኖቼ ፍቅር ማለት የማያክመው በሽታ የለም። ወገኖቼ ፍቅር ማለት የማያጣፍጠው የህይወት ክፍል የለም። ፍቅር ማለት የማያበራ ዋሻ የለም። ፍቅር ቀና ብለን የምንሄድበት የነጻነት ምስጢር ነው። ፍቅር ካላችሁ ብቻ ነው ነጻነት የሚሰማችሁ። ፍቅር ካላችሁ ብቻ ናችሁ የመኖር አምሮታችሁ የሚጨምረው። ፍቅር የሌለው ሰው የመኖር አምሮቱ ይዘጋል። አንድ ቃል ልንገራችሁ፣ ለመውደድ ወይም ለመወደድ ካልሆነ በቀር በዚህ ዓለም ላይ የምንኖርበት ምንም ምክንያት የለንም። ምንም ምክንያት። እናንተ ሰዎቹን ስትወዷቸው ወገኖቼ መኖር ጠልተው ከሆነ የመኖር አምሮታቸው ይጨምራል። ሰዎች ሲወዷችሁ እናንተም ሰዎችን ስትወዱ መኖር አስጠልቷችሁ ከሆነ ስለ እነሱ መኖር ትፈልጋላችሁ። እንኳን የሰው ፍቅር የእንስሳ ፍቅር እድሜ ይጨምራል። ብዙ ሰዎች የህይወት ታሪካቸውን ሲናገሩ ራሴን ላጠፋ ብዬ ነበረ፣ ግን ይሄ ህፃን ምን ይሆናል ብዬ ተውኩት። ልብ አድርጉ፣ የአራስ ልጅ ፍቅር እድሜ ይቀጥላል። ራሴን ላይ ልወስን ነበረ፣ ይሄ እንስሳ ምን ይሆናል ብዬ ተውኩት ይላሉ። የእንስሳ ፍቅር እድሜ ይጨምራል። ስለዚህ እድሜያችን እንዲጨምር ማፍቀር አለብን። እድሜያችን እንዲጨምር መውደድ አለብን፣ መውደድ አለብን። ሰዎች ሲወዷችሁ ዕዳቸውን እየከፈሉ ነው። ስትወዷቸው ደግሞ ዕዳችሁን እየከፈላችሁ ነው። ወገኖቼ ሳትወዱ መወደድ ዕዳ መሸከም ነው። ደግሞም ፍቅር አስደሳች ነው የተባለው ሲቀበሉት ሳይሆን ሲሰጡት ነው። መወደድ ከመወደድ ይልቅ የሚያስደስተው መውደድ ነው። ወደውን ካልወደድን ባለ ዕዳ ነን። የፊልጵስዩስ ክርስቲያኖች ድሃ ነበሩ በስጋ፣ በፍቅር ግን ባለጠጋ ነበሩ። ባለጠጋ ነበሩ። ባለጠጎች አስልተው ነው የሚሰጡት። ስጦታቸው ሕመም የማያመጣ ከሆነ ይሰጣሉ። የማይጎዳቸው ከሆነ ይሰጣሉ። ድሆች ግን ያላቸውን ይሰጣሉ። እንጀራ ጥፍ አድርገው የሚያቀርቡልን ወጡን ገልብጠው የሚሰጡን እኮ ድሆች ናቸው። ድሆች ናቸው። ድሃ ያለውን ለመስጠት አይሰስትም፣ አይሰስትም። ጨካኝ ነው በስጦታው። የፊልጵስዩስ ክርስቲያኖች ጨካኝ የሆነ ስጦታ ለማን አቀረቡለት? ለጳውሎስ አቀረቡለት። ሰዎች እቤታችን አንድ ስጦታ ይዘውልን ሲመጡ፣ በጥንቱ ባህል ነው የምነግራችሁ፣ ወይ ዳቦ ደፍተው ይዘውልን ሲመጡ እቃው ባዶውን አይመለስም። ስለዚህ የፊልጵስዩስ ክርስቲያኖች ለእስረኛው ጳውሎስ የገንዘብ ስጦታ ላኩለት፣ እቃው ባዶውን አይመለስም ብሎ የፊልጵስዩስ መልእክትን ጻፈለት። ልብ አድርጉ፣ ከምትሰጡት የምትቀበሉት ይበልጣል። እነዚህ ሰዎች ገንዘብ ላኩ የሚጠፋውን፣ ሐዋርያው መልስ ሰጠ። የፊልጵስዩስ መልእክትን የማይጠፋውን የሚያልፈውን ሰጥቶ በማያልፈው መባረክ መታደል ነው፣ መታደል ነው ወገኖች። የሚያልፈውን ስትሰጡ የማያልፈውን ትቀበላላችሁ። በሰው እጅ ስትሰጡ በአምላክ እጅ ይሰፈርላችኋል። እግዚአብሔር ይመስገን። የፊልጵስዩስ ክርስቲያኖች አገልጋያቸውን በእስሩ ያዘኑ ብቻ አይደለም፣ በእስሩ የረዱትም ናቸው። ማዘን ብቻውን ጥቅም የለውም። በሀገራችን የመጀመሪያ ደረጃ እርዳታ የሚባል ታውቃላችሁ አይደለም? የምትል ቃል አዎ፣ ይህ ከንፈር የምናፏጫት የመጀመሪያ ደረጃ እርዳታ እሷ ነች። ሰውየው ደግሞ እየፈሰሰ ወገኖች የማን ልጅ ይሆን ነው የምንለው። እናቱ ድፍት ትበል የሚልም አለ። ወገኖች ብዙ ምርምር ውስጥ ነው የምንገባው። የመጀመሪያ ደረጃ እርዳታችን እሱ ነው። የሚያሳዝነው የመጨረሻውም እሱ ነው። የመጨረሻውም እሱ ነው። እነዚህ ሰዎች በጳውሎስ እስር ያዘኑ ብቻ አይደሉም፣ እስሩን የተካፈሉ ናቸው። መከራውን የቀነሱ ናቸው። በእስር ላይ ረሃብ ጽኑ ነው። በእስር ላይ ሕማም ጽኑ ነው። በእስር ላይ ምን ልብላ ጽኑ ነው። ስለዚህ አንዱን መከራውን ቀነሱለት። የአገልጋዮቻችሁን መከራ ባታስቀሩ መቀነስ ትችላላችሁ።
የምትወዷቸውን መከራ ባታስቀሩ መቀነስ ትችላላችሁ። እርሱም ምንድነው ስንል ተግባራዊ ሐዘኔታ። ተግባራዊ ሐዘኔታ ማዘን ብቻውን ወገኖቼ አሳሪዎቹን ማድነቅ ነው። መርዳት ግን አሳሪዎቹን መኮርኮም ነው። አሳሪዎቹን ጨርሶ አላሰራችሁም የሚል መልእክት ማስተላለፍ ነው። በእውነት ይህንን ያድለን። ሐዘኔታ ብቻውን ጥቅም የለውም። ተግባራዊ ሐዘኔታ ግን ሁለቱንም ይፈውሳል። ሁለቱንም ይፈውሳል። ስለዚህ የፊልጵስዩስ ክርስቲያኖች ሐዋርያው ጳውሎስን ሊረዱት ፈለጉ። ከድህነት ኑሯቸው ቀንሰው ለሐዋርያው ለጳውሎስ በታመነው አፍሮዲጡን በሚባለው ሰው እጅ ላኩለት። ልብ አድርጉ ወገኖቼ፣ ጋን ቢለቀልቁት ምን ይሞላል ይባላል? ማሰሮ ይሞላል ይባላል። ሁሉም ሲያዋጡ ማሰሮ ሞላ። ባለጠጋ የነበሩ አብያተ ክርስቲያናት ጳውሎስን አላሰቡለትም፣ አላዘኑለትም፣ አልረዱትም። ልብ አድርጉ፣ ከሚጠበቀው አይገኝም። ከሚጠበቀው ከተገኘማ ክብር ለእግዚአብሔር ማለት ቀርቶ ክብር ለነገሌ ልንል ነው። ብዙዎቻችሁ ከማትጠብቁት ነው እግዚአብሔር የሚረዳችሁ። ምንነታችሁን ከሚያውቁት ቀርቶ ምንነታችሁን ከማያውቁት በክፉ ቀን እግዚአብሔር ይሞላላችኋል። ስለ እናንተ እንቅልፍ የሚያጡት የሚያውቋችሁ አይደሉም፣ የማያውቋችሁ ናቸው። የእግዚአብሔር ዘመድ፣ የእግዚአብሔር ጉብኝት ወገኖች አድራሻው አይታወቅም። እግዚአብሔር ይመስገን። በየብስ ስትጠብቁት በባህር ይመጣል። በባህር ስትጠብቁት በደመና ይመጣል። እግዚአብሔር እንደሚረዳኝ እንጂ እንዴት እንደሚረዳኝ አላውቅም። እኛ እግዚአብሔር ረድቶናል፣ እነገሌ ግን ዝም ስላሉ ተቀይመናል። ወገኖቼ አዎ፣ ከጠበቁት ሳይሆን ካልጠበቁት ሲሆን ምስጢሩ እግዚአብሔር ነው። ከጠበቅነው ቀርቶ ካልጠበቅነው ሲደረግልን አምልኮትን ሙሉ በሙሉ ለእግዚአብሔር እንድንሰጥ ነው፣ እንዳናከፋፍል ነው። እገሌ እኮ ድሮም ለእኔ ልዩ ነው እንላለን እንዳንል ወገኖች። አዎ የሚያውቁን ሲጨክኑ የማያውቁን ይራራሉ። ጓዳችንን የሚያውቁ ዝም ሲሉ ጓዳችንን የማያውቁ ይሰፍራሉ። እነዚህ የመለኮት ሰራተኞች ናቸው። እግዚአብሔር ይመስገን። እናንተ ወገኖቼ ለምንድን ነው የምትጨነቁት? እግዚአብሔር እኮ እልፍ አእላፋት ወትእልፊት መልእክተኞች አሉት። 7 ቢሊዮን ህዝብ፣ 8 ቢሊዮን ህዝብ የእግዚአብሔር ሰራዊት ነው እኮ። አንዱን ይልክላችኋል። ነገደ መላእክት ሁሉ የእሱ ናቸው እኮ፣ ከነሱ አንዱን ይልካል። እግዚአብሔር ይርዳችሁ እንጂ እንዴት እንደሚረዳችሁ አይጨነቅም። ሁሉ መንገዱ ነው። እግዚአብሔር ይመስገን። የፊልጵስዩስ ክርስቲያኖች ባይጠበቁም በድህነታቸው፣ ልብ አድርጉ፣ እጅ አይሰጥም፣ ልብ ነው የሚሰጠው። እጅ አይሰጥም፣ ልብ ነው የሚሰጠው። የሚሰፍሩት ያላቸው አልሰጡም፣ የሌላቸው ግን ሰጡ። አስቡ፣ ማድረግ ትችላላችሁ። በዚህ ዓለም ላይ ትልቁ ነገር በጎ ነገርን ማሰብ ነው። ማሰብ ከቻላችሁ ማድረግ ትችላላችሁ። ለምን? ማሰብም ማድረግም ከእግዚአብሔር ስለሆነ። ማሰብ የእግዚአብሔር ዘር ነው፣ ማድረግ የመለኮት ፍሬ ነው። በእናንተ ውስጥ እግዚአብሔር ያስባል፣ በእናንተ እጅ ደግሞ እግዚአብሔር ይፈጽማል። የፊልጵስዩስ ሰዎች ይሄንን ያስተምሩናል። ባለፈው ጊዜ ምዕራፍ 1ን ተመልክተናል። እስቲ አሁን ወደ ምዕራፍ 2 ደግሞ እንግባ። የፊልጵስዩስ መልእክትን እያየን ያለነው በዳሰሳ ነው። እንዴት ብዬ ልግለጽላችሁ? የድሃ ቀብር ነው። የድሃ ቀብር ታውቃላችሁ፣ ቶሎ ነው የሚድፋፋ ነው። አፈር ነህና ወደ አፈር ትመለሳለህ ነው። ድሮም ቆሞም አልደላውም ይግባና ይረፈው ነው። ልክ እንደዛ እንደ ድሃ ቀብር ነው። ደፋ ደፋ እያደረግን ነው የምንሄደው። ምዕራፍ 1 ላይ ምልክት ተሰጥቷል። ምልክት ተሰጥቶ የክርስቶስ በመሆናችሁ ሁሉ ሲቃወሟችሁ ምልክቱ ነው። ወገኖቼ የእግዚአብሔር ቃል እውነት ነው ሐሰት ነው? መልሱልኝ። እውነት ነው ሐሰት ነው?
የእግዚአብሔር ቃል የሚፈጸመው በሚያምኑት ሕዝብ ላይ ነው። ስለ ስሜ ትጠላላችሁ በማን ይፈጸም? ሲመጣ ከተቀየምን፣ ሲመጣ ከተናደድን፣ ሲመጣ ከተበቀልን በማን ይፈጸም? ወገኖቼ ቃሉ ሐሰተኛ ይሁን ወይስ እኛ ሐሰተኛ እንሁን? የእግዚአብሔር ቃል እውነተኛ የሚሆነው በእኛ ታሪክ ውስጥ ነው። ስለ ስሙ እንነቀፋለን። ወንጌልን በየትኛውም ዘመን አበባ ይዞ የተቀበላት የለም። ወንጌል የትም ሀገር ስትገባ አጎንብሳ ነው። ቀና ስትል ግን የሀገሩ ብሔራዊ ሃይማኖት ነው የምትሆነው። እግዚአብሔር ይመስገን። ወንጌል በአንዱ ቤት ስትገባ አንዱን ሰው ይዛ ነው። ከዚያ ቤተሰቡን በሙሉ ነው የምትወርሰው። ጌታ ግዛቱን ሳያሰፋ የማይተኛ ንጉሥ ነው። እግዚአብሔር ይመስገን። ስለዚህ ምዕራፍ 1 ሲቃወሟችሁ ለእናንተ የመዳናችሁ ምልክት ነው። ለእነሱ ግን የመጥፋታቸው ምንድን ነው? ምልክት ነው ይላል። ግራ የተጋባ ሰው ምልክቱን ሲያገኝ ይረጋጋል። ግራ የገባችሁ በዓለም ነቀፋ፣ በሰዎች ጥላቻ፣ በጊዜ ጎርፍ ግራ የገባችሁ ምልክቱን ካገኛችሁ ታርፋላችሁ። እግዚአብሔር ይመስገን። ስለዚህ ምዕራፍ 2 ስለምንድን ነው የሚናገረው? ምዕራፍ 2 ከቁጥር 1 እስከ 11 ስለ ትህትና ዋጋ ነው የሚናገረው። ትህትና ምን አለው? ዋጋ አለው። ወገኖቼ ከፍ የምትሉት ዝቅ ባላችሁት መጠን ነው። ከፍ የምትሉት ዝቅ ባላችሁት መጠን ነው። ቤተልሔምን ተመልከቱ። የዓለም ነገስታት፣ የዓለም ባለጠጎች፣ የዓለም ጠቢባን ለማን ሰገዱ? ለጌታ። እዋሻው ውስጥ እበረቱ ለተኛው ጌታ። ስለዚህ እነኚህ ሰዎች ጌታን ለማግኘት እዋሻው ውስጥ ምን ማለት ነበረባቸው? ዝቅ ብሎ መግባት። ድሮ ሰማይን ለማየት ቀና ማለት ያስፈልግ ነበረ። አሁን ግን ሰማይ በበረት ስለተወለደ ዝቅ ማለት አስፈለገ። ክርስቶስ የሚገኘው በትህትና ነው። በትህትና ነው። ኃያልነት የሚለካው በትህትና ነው። እኔ ትሁት ነኝ ያለው ኢየሱስ ክርስቶስ የኃያላን ኃያል ነው። ሙሴ ትሁት ነበረ፣ ግን ኃያል ነበረ። ትህትና ደካማነት አይደለም ወገኖቼ። ትህትና ገብቶን የምናደርገው እንጂ ሰዎቹ ስለገባቸው የምናደርገው አይደለም፣ አይደለም። ትህትና ማለትም ደግሞ ለሚበልጣችሁ ዝቅ ማለት አይደለም። እሱማ ግርማ በግድ ያሰግዳችኋል። ትህትና ለሚያንሳችሁ ነው። ለሚያንሳችሁ ለትንሹ ሕፃን ትሁት መሆን፣ ትንሹን ሕፃን ብድግ ብሎ መቀበል፣ ድሃውን የነገ መድረሻውን አላውቀውም ብሎ ማክበር፣ እርሱ ነው ትህትና። ትህትና ለበላይ ሳይሆን ትህትና ለበታች ነው። የበላዩማ ግድ እኮ ነው ወገኖች፣ ግድ ነው። ዳኛ ብታከብሩ ትህትና ነው እንዴ? ፖሊሱ አንጠልጥሎ ይከታችኋል። የስነ ስርዓት እርምጃ ይወስድባችኋል። ባለስልጣኑን ብታከብሩ ትህትና አይደለም፣ ግዴታ ነው። ትህትና ለሚያንሱ የሚደረግ ዝቅታ ነው። ልብ አድርጉ ወገኖቼ፣ ትሁት ስትሆኑ ዝቅ ስትሉ በበረት ከተወለደው በመስቀል ከተሰቀለው በባለጠጎች መቃብር ከተቀበረው ከክርስቶስ ጋር ትተባበራላችሁ። ዝቅ ስትሉ ዲያብሎስ ዲያብሎስ የሆነው በምንድን ነው? በትዕቢት ነው። ትዕቢት፣ ትህትና ማጣት ወገኖች ኃጢአተኛ ሳይሆን ሰይጣን ነው የሚያደርገው። ሰይጣን ነው የሚያደርገው። የተንኮል ፋብሪካ ነው የሚያደርገው። ትዕቢት የምግባር ኃጢአት እንዳይመስላችሁ። ትዕቢት የሃይማኖት ኃጢአት ነው። የሃይማኖት ኃጢአት ነው። ትዕቢት ያለው ሰው በእግዚአብሔር መኖር የማያምን ነው። ብዙ ሰዎች የሚመሩት ከራስ በላይ ነፋስ እያሉ ነው። ከራስ በላይ እግዚአብሔር የሚል ትሁት ብቻ ነው። አይሁዳውያን እዚች አናታቸው ላይ የሚያስቀምጧትን ቆብ ታውቃላችሁ አይደለም? እዚች ላይ የሚያስቀምጧት ትርጉሙ ምን መሰላችሁ? ከአንተ በላይ እግዚአብሔር እንዳላስብ ነው።
ከበላይ እግዚአብሔር እንዳለ አስብ። ወገኖቼ ከበላያችን እግዚአብሔር እንዳለ ብናስብ የተሾመም የሚገዛም ሁሉም ትሁት ይሆን ነበረ። ትህትና የሰው ውበት ነው፣ ውበት ነው። ሰው እንደ አውሬ ሊፈራ ይችላል። እንደ ሰው የሚከበረው ግን በትህትና ነው፣ በትህትና ነው። ሰው ሁሉ ሲያረግድላችሁ ሲንቀጠቀጥላችሁ አትደሰቱ። ለአንበሳም ሰው ይንቀጠቀጣል፣ ለነብርም ሰው ይንቀጠቀጣል። ሰው ሲወዳችሁ ሲያከብራችሁ፣ እርሱ ግን የትህትና ዋጋችሁ ነው። እግዚአብሔር ይመስገን። ጌታ እጅግ ትሁት ነበረ። ለትህትናውም አምሳያ የለውም ወገኖች፣ አምሳያ የለውም። እማይሞተው ጌታ ሞተ። የትህትና ትምህርት ቤት ትፈልጋላችሁ? ምስጢረ ሥጋዌ ነው። የጌታ ሰው መሆን የትህትና ኮሌጅ ነው። የጌታ ሰው መሆን የትህትና ተቋም ነው። ጌታ ትሁት ነበረ። ከልዕልት አይደለም የተወለደው፣ ከአንዲት ድሃ ነው ወገኖቼ። በቤተ መንግስት አይደለም የተወለደው፣ ቤት ነው፣ በበረት ነው፣ በበረት ነው፣ በበረት ነው። እኛ አንዳንድ ጊዜ በሰፈራችን እናፍራለን፣ እንኳን በቤታችን። ሰፈሬ እዚህ ነው ብሎ ሰፈር ቀይሮ እኮ የሚናገር ሰው አለ። ጌታ በበረት ነው የተወለደው። በአመፀኞች ከተማ በናዝሬት ነው ያደገው ወገኖቼ። አዎ ትህትና እግዚአብሔርን የማወቅ ውጤት ነው። ትህትና እግዚአብሔርን የማየት ውጤት ነው። እግዚአብሔርን ስታዩ ዝቅ ትላላችሁ ወገኖቼ። አጠገባችሁ ያለውን ስታዩ ግን አንዱን ስለምትበልጡት ትዕቢተኛ ትሆናላችሁ። እግዚአብሔርን ስታዩ ግን ዘንበል ትላላችሁ። ልብ አድርጉ። በማሳ ውስጥ ብትመለከቱ ቀና ያለው ፍሬ የሌለው ማሽላ ነው። ፍሬ ያለው ግን ዝቅ ያለ ነው። ትህትና ብዙ የማወቅ አንደኛ፣ ብዙ የማመን ሁለተኛ ውጤት ነው። እምነት፣ እውቀት ትህትናን ይወልዳል ይወልዳል። በእውነት ጌታ ትሁት ያደርገን። መላእክትን በመንበረ ሥላሴ ፊት ያጸናው ምን ይመስላችኋል? ትህትና ነው፣ ትህትና ነው። ከአርያም ወደ እንጦሮጦስ ሰይጣንን የጣለው ምንድን ነው? ትዕቢት ነው፣ ትዕቢት ነው። ትህትና በጣም ወሳኝ ነው። ስለ ትህትና ዋጋ ነው የሚናገረው። ጌታ ያለ ልክ ተዋረደ፣ ግን በትህትናው ያለ ልክ ምን አለ? ከፍ ከፍ አለ። የምላስ ሁሉ ምስጋና የጉልበት ሁሉ ክብር ለማን ሆነ? ለእርሱ ሆነ። እግዚአብሔር ይመስገን። ትህትና ያከብራል፣ ያከብራል። ሰው መቼ እንደሚወድቅ ለማወቅ ከፈለጋችሁ ነብይ መሆን አያስፈልግም። ከፍ ከፍ ሲል ይወድቃል። በትዕቢት ሲነፋ ይተነፍሳል። የትህትና ዋጋ በምዕራፍ 2 ቁጥር 1 እስከ 11። ሁለተኛው ምዕራፍ 2 የሁለተኛው አከፋፈሉ ከቁጥር 12 እስከ 18 ነው። እግዚአብሔር ያየኛል ብለው እንዲኖሩ ሐዋርያው እየመከራቸው ያለው እኔ ባላያችሁም ማን ያያችኋል? እግዚአብሔር ያያችኋል። ክርስትና ማለት ስለ አገልጋይ የሚኖር ሕይወት አይደለም። ብዙዎቻችን የምንሳሳተው በዚህ ነው። አገልጋዮቻችን የተቀየሙን ሲመስለን ነው ግራ የሚገባን። አይደለም፣ ስለ አገልጋይ አይደለም ክርስትና። አገልጋያችሁ የክርስትናው ራስ አይደለም፣ አጋዥ ነው። አገልጋያችሁ የሚሰብካችሁ እንጂ ራሱ እውነቱ አይደለም፣ እውነቱ አይደለም። ሁል ጊዜም ሰዎች እንደሚያዩን ሆነን የምንኖር ከሆነ ሚሊዮን ጊዜ አያዩንም። እግዚአብሔር እንደሚያየን ሆነን ስንኖር ለሰዎች ሐሰተኛ ብንባል ለራሳችን ግን እውነተኞች ነን፣ እውነተኞች ነን። ስለዚህ ወገኖቼ ኑሯችሁን በሕሊናና በእግዚአብሔር ፊት ለኩት። ሕሊናችሁና እግዚአብሔር የማይከሳችሁ ከሆነ ነፃ ሁኑ። ሕሊናችሁ የሚከሳችሁ ከሆነ በጌታ ምሕረት በደሙ ታጠቡ። አዎ እግዚአብሔር እንደሚያያቸው እንዲኖሩ ይመክራቸዋል፣ ይመክራቸዋል።
ዛሬ በእውነት ይህም እየጠፋ ነው፣ ይሉኝታም እየጠፋ ነው። እንኳን ፈሪሃ እግዚአብሔር ይሉኝታም እየጠፋ ነው። ፈሪሃ እግዚአብሔር በሁሉ ቦታ መቀደስ ነው። ይሉኝታ ደግሞ በአንዳንድ ቦታ መቀደስ ነው። እሱም እየጠፋ ነው ያለው። ምዕራፍ 2 አሁንም ከቁጥር 19 እስከ 30 ደግሞ እንደዚህ ይላል። ስለ ስራ አጋሮቹ ጥልቅ ምስክርነት ይሰጣል። ሐዋርያው ጳውሎስ እኔ ብቻዬን አይደለም የማገለግለው እያለን ያለው፣ ጢሞቴዎስም ከኔ ጋር የሚያገለግል ነው። ገንዘብ ያመጣው ደግሞ አፍሮዲጡንም ከኔ ጋር ምን እያለ ነው? እያገለገለ ነው። አገልግሎት ማለት የደቦ ስራ ነው። አገልግሎት ማለት የጂጊ ስራ ነው። በህብረት የሚቆም ነው። የእግዚአብሔር ቤት ብቻ የሚቆም አይደለም። ስለዚህ ሐዋርያው ለሌሎችም ዋጋ እያከፋፈለ ነው። ክብር እያከፋፈለ ነው። ሁሉን ክብር ጠቅልሎ መውሰድ የሚገባው ማን ነው? እግዚአብሔር ነው። እኛ ግን በእግዚአብሔር ቤት ውስጥ ክብርን የምንከፋፈል ነን። እኛ ጀምረን የምንጨርሰው ምንም ነገር የለም። ስለዚህ ለደከሙት አገልጋዮች ዋጋ መስጠት አለባቸው። አብረው ዋጋ ለከፈሉ አገልጋዮች ዋጋ መስጠት አለባቸው። ጢሞቴዎስን ያደንቃል፣ አፍሮዲጡንም ያደንቀዋል። ይሄ በእውነት በአገልጋዮች መካከል የሚያስፈልግ ነው። ዛሬ አንድ አገልጋይ ስለ አንድ አገልጋይ ቀና አያወራም። ምክንያቱስ የምንሻማው ጸጋን ሳይሆን የምንሻማው ሰዎችን ነው። ደግሞ የሚያሳዝነው በጎዳና ተዳዳሪ የሚጣላ አገልጋይ ነው አይቻል አቅም በባለጠጋ ነው የምንጣላው። ባለጠጋውን እግዚአብሔርን ይዘን ትልቁን ቢሰጥ የማያልቅበትን ቢሰጥ የማይታክተውን ጌታ ይዘን በእውነት እግዚአብሔር ያግዘን። እገሌ ጥሩ አገልግሎቱ ሰምሮለታል፣ ደና ደና ሰዎች ይዟል ሲባል ሰምታችሁ ታውቃላችሁ? ደናውን እግዚአብሔር መያዝ ይሻላል። አገልጋይ ለአገልጋይ ጥሩ መናገር አለበት፣ ጥሩ መናገር አለበት። ግብፃውያን አንድ ባህል አላቸው። እርስ በእርሳቸው አገልጋዮች ቢጣሉ ምዕመናን ሲመጡ ግን እርሱ ቅዱስ አባት ነው ሂድ ይባርክን የሚለው አንደኛው፣ ያኛው ደግሞ እሱ ይጸልይልህ ትልቅ አባት ነው የሚለው። አገልጋዮች አንዱ አንዱን ሊያደንቀው፣ አንዱ አንዱን በጸሎት ሊደግፈው ይገባል። የሁላችንም ፍቅር ወደ ታች ሆነ፣ ወደ ልጆች ሆነ፣ ወደ ጎን ግን ሊሆን አልቻለም። ስለዚህ አገልጋይ በአገልጋይ እየጠፋ ነው ያለው። አገልጋይ በአገልጋይ እየወደቀ ነው ያለው። በእውነት ይህንን እግዚአብሔር ይንቀልልን።
አሜን።
አዎ ሁላችንም ለእግዚአብሔር መንግስት እናስፈልጋለን ወገኖቼ፣ እናስፈልጋለን። ያሉት አገልጋዮች አይደለም ወገኖቼ፣ ጸጉራቸው ተደምሮ አገልጋይ ቢሆን እንኳ መኸሩ አይበቃም። በጣም ሰፊ ነው፣ በጣም ሰፊ ነው። ከአባ ቁፋሮ ላይ እሸት ተበልቶለት ይባላል። ከዚሁም አገልጋይ ከዚችም ቁጥር ተቀናንሰን በእውነት እናሳዝናለን። ከዚችም ቁጥር ደግሞ ተወጋግዘን በጣም እናሳዝናለን፣ እናሳዝናለን። እግዚአብሔር ይርዳን። ብዙ እኮ ነው ወገኖቼ፣ የአገልግሎት መስኩ በጣም ብዙ እኮ ነው። ሰው በቁም የሚሰቅል እኮ ትውልድ ነው ያለው። ይሄ እኮ አንዱ የአገልግሎት መስካችን ነው። በዘረኝነት የሚጠላለፈው ብዙ ነው። ሰርቆ የማይበቃው ብዙ ነው። ይሄ ሁሉ የአገልግሎት መስክ ነው። ከሰራን ስራው ብዙ ነው። የተሰራው ላይ ከምንሻማ ጠፉን መሬት ብናለማ በእውነት መታደል ነበረ። እግዚአብሔር ይርዳን።
አሜን።
አንዱን ሰው ሶስቴ ከማጥመቅ ሁለቴ ከማጥመቅ አንድ ያልደረሰው እያለ ወገኖቼ እዚህ ቃሉን በሚሰማው ከምንጣላ ያልሰማ እያለ ራቁቱን የሚሄድ ህዝብ እያለ ኧረ መኸሩ ሰፊ ነው። እኛን በርታ እንጂ ወገኖቼ፣ መኸሩ ሰፊ ነው። እግዚአብሔር ያንን እንድናይ ይርዳን። የተጀመረን የተጋመሰን አገልግሎት ሁሉ ሰው ይቀራመተዋል። አይደለም ኧረ ገና ከስር አለ። ገና ቀድሞ ቃለ እግዚአብሔር ያልሰማ ሰው አለ። ወንጌል የሚባል የማያውቅ ሰው አለ። ልብስ እንኳን ያልለበሱ በዱር የሚኖሩ ስንት ወገኖች አሉ። ስንት ወገኖች አሉ። እነዚህንም እናስፈልጋቸዋለን። ምዕራፍ 3 እንግባ። ምዕራፍ 3 ስለ ሐሰተኛ መምህራን በመናገር ነው የሚጀምረው ከቁጥር 1 እስከ 11። ምዕራፍ 3 ሙሉውን ክፍል ስታዩት ስለ ሐሰተኛ አስተማሪዎች ነው የሚናገረው። ስለ ሐሰተኛ አስተማሪዎች። ሐሰተኛ አስተማሪዎች ወገኖቼ የቤተ ክርስቲያን ካንሰር ናቸው። ቤተ ክርስቲያንን ገዝግዘው የሚገሉ ናቸው። ሳይጠቅሱ የሚገድሉ አላውያን ነገስታት የቤተ ክርስቲያንን ምርኮ ያበዛሉ። እየጠቀሱ ግን የሚገድሉ መናፍቃን ቤተ ክርስቲያንን ያመናምናሉ። የሐሰት አስተማሪዎችን ምንድን ነው የሚላቸው? ውሾች ነው የሚላቸው። ተፈጥሯቸውን አይደለም ግብራቸውን። ተፈጥሯቸው አርአያ ሥላሴ ነው፣ ግብራቸው ግን የውሻ ነው። ለምንድን ነው ውሻ ያላቸው? ውሻ ወደ ምን ይመለሳል? ወደ ጥፋቱ ይመለሳል። የስህተት ትምህርት ችግሩ ይሄ ነው ወገኖቼ። ሰው በስህተት ትምህርት ከተለከፈ ወጣው ሲል እያዳለጠ ይከተዋል። የማጥ ጉዞ ነው። የማጥ ውስጥ ጉዞ ነው። የአዛባ ውስጥ ጉዞ ነው። የስህተት ትምህርት ወገኖቼ ለቀኩት ስትሉ መልሳችሁ የምትገቡበት ነው። ከስህተት ትምህርት ተጠበቁ፣ ተጠበቁ ወገኖቼ። ሌላው ኃጢአት በግላችሁ የምትፈጽሙት ሊሆን ይችላል። የስህተት ትምህርት ኑፋቄ ግን ወገኖች ተባባሪ ይፈልጋል። ሳንሰብከው አናድርም፣ ሳናስተላልፈው አናድርም። ልብ አድርጉ። በእግዚአብሔር መንግስት ላይ ጠላት ማፍራት ያስጠይቃል፣ ያስጠይቃል። ብቻ ከማይሰሩ ግድፈቶች አንዱ ኑፋቄ ነው፣ የሐሰት ትምህርት ነው። ውሾች ይላቸዋል ተመልሰው ስለሚሄዱ። አዎ ወገኖቼ፣ የሐሰት ትምህርት ዋጋ ያስከፍላል። በሐሰት ትምህርት የተለከፉ ሰዎች ለመውጣትና ለመንጻት 10 እና 20 ዓመት ይፈጅባቸዋል። የምንሰራበትን እድሜ በመታረም ለምን እንጨርሰዋለን? ወገኖቼ በአንድ ስህተት 20 ዓመት ከዳከርን በአራት ስህተት ስንት ሊሆን ነው? 80 ዓመት ሞላ። እድሜያችንን በማረም አንጨርሰው ወገኖቼ። አይተን እንተኩስ፣ አይተን እንራመድ። አይቶ መራመድና ተራምዶ ማየት ልዩነት አለው፣ ልዩነት አለው። ስለዚህ ተምነን ነው መነሳት የሚገባል። የስህተት ትምህርት ወገኖቼ በጌጠኛ ቃላት የሚገለጽ መርዝ ነው፣ መርዝ ነው ወገኖቼ። ከአንዳንድ ዕቃዎች እኮ መጠቅለያ ያምራል አይደለ እንዴ? ከአንዳንድ ዕቃዎች መጠቅለያ ያምራል፣ ግን መጠቅለያውን ይዘን ዋናውን አንጥለውም፣ ዋናውን አንጥለውም። በጣም መጠንቀቅ አለብን። ያሸበረቁ ቃላቶችን ደግመን ደግመን ማሰብ አለብን። ስለ ሐሰት አስተማሪዎች ይናገራል። ሐዋርያው በዚህ ክፍል ላይ ደስ የሚል ንግግር ይናገራል። ለክርስቶስ አለ የሚጠቅመኝን ትቻለሁ የሚለው። የሚጎዳችሁን ስትተዉ ለራሳችሁ፣ የሚጠቅማችሁን ስትተዉ ደግሞ ለማን ዋጋ እየከፈላችሁ ነው? ለክርስቶስ። ስርቆት ትቻለሁ፣ እግዚአብሔር ይመስገን። አዎ ጥሩ ነው ወገኖቼ፣ ቀጥሉ። ፖሊሱ እኮ የተቋቋመው ለእናንተ ነው። ዝሙት ትቻለሁ፣ ቀጥሉበት፣ በሽታው ይመጣል። ወገኖቼ ክፉን መተው ለራስ ክብር ነው። ጥቅምን መተው ግን ለጌታ ክብር ነው። ጌታን ክፉ በመተው ብቻ ሳይሆን ጥቅምን በመተው የሚጎዳንም ብቻ አይደለም የሚጠቅመንም በመሰዋት ለማክበር ያብቃን። አው ለዚህ እድል በእውነት ያብቃን። መቼ ነው ወገኖቼ ስለሰራው አስራት አወጣለሁ እንላለን? መቼ ነው ለመስጠት የምንሰራው? የዚህ ወር ደሞዝ ለጌታ ነው፣ ከዚህ ቀጥሎ የምሰራው ለእግዚአብሔር ቤት ነው የምንለው መቼ ነው? እንኳን ለጸጋው ለሕጉም አልታመንም ወገኖቼ፣ አልታመንም። ለሕጉም ከአስር አንዱም አልታመንም፣ እንኳን ለጸጋው። ክርስቲያን እኮ ከአስር አንድ አይደለም አስሩንም ለእግዚአብሔር ነው መስጠት ያለበት። የሚጠቅመንን በመተው ጭምር ጌታን ልናገለግል ይገባናል። ይሄ መስዋዕትነት ያስፈልጋል። ሐዋርያው አሁንም ቀጥሎ ሲናገር ምን ይላል? ጌታዬን አለ በሞቱ ልመስለው እመኛለሁ። ምን ማለት ነው? በሰማዕትነት ለመሞት እመኛለሁ። እስቲ የምትመኙት ምንድን ነው ንገሩኝ። ምንድን ነው የምትመኙት ወጣቶች? ምንድን ነው? ጥሩ ትዳር ነው የምትመኙት? መልካም ነው። ውጭ ሀገር መሄድ ነው የምትመኙት? ጥሩ ነው ለመስራት ከሆነ። ሌላም እስቲ ምኞት ግለጹ። ሐዋርያው ዓለም ሳይመሽበት፣ ሐዋርያው ዕውቀት ሳያንሰው፣ ሐዋርያው እድል ሳያመልጠው በሞቱ ልመስለው እመኛለሁ ይላል። እግዚአብሔር ያግዘን። አዎ ወገኖቼ፣ እንደነ ጳውሎስ ካመንነው እግዚአብሔር ዛሬም ይሰራል። ዛሬም ይሰራል። ዛሬ የቆረጡ አማኞች ሳይሆን የተቆራረጡ አማኞች ናቸው ያሉት። ከቆረጥን እግዚአብሔር ይሰራል። ሕይወታችንን አስቀምጠን ስንከተል እግዚአብሔር ይሰራል። ብዙ እዚህ ላይ አንቆይም። አሁንም ሐዋርያው ያለፈውን ስለ መርሳት ይናገራል። በምዕራፍ 3 ከቁጥር 12 እስከ 15 ያለፈውን ስለ መርሳት፣ የኋላዬን እየረሳው ወደፊት ዘረጋለሁ። አንደኛ የኋላዬን እየረሳው የኋላዬን ደግነቴን እየረሳው፣ የኋላዬን እየረሳው የኋላዬን መከራዬን እየረሳው። ብዙዎቻችን የኋላችንን አንረሳም አንረሳም ወገኖቼ። የትዝታ እሳት ከመሞቅ ይልቅ ያቃጥላል ያቃጥላል። ትዝታ ሕያው ካልተደረገ ይፋጃል። ብዙ ሰዎች ያለፈውን ደግነት አልረሱትም አልረሱትም። እኔ እኮ እሱን ሳገባ እንደዚህ ዋጋ ከፍዬ ነው፣ እርሱት። እኔ እኮ እሷን ሳገባ የዛሬ 20 ዓመት እኮ ነው፣ ይሄንን ዋጋ ከፍዬ ነው፣ እርሱት። ያልተረሳ ደግነት አይደገምም፣ አይደገምም ወገኖቼ፣ አይደገምም። እንዴት ሰው ከእግዚአብሔር ዛሬም እየተቀበለ የዛሬ 20 ዓመት ደግነቱን ያወራል? በዕለታዊ ደግነት እየኖረ እንዴት የ20 ዓመት ደግነት ይጠቅሳል? እግዚአብሔር ይርዳል። በጎነት ማለት ምን መሰላችሁ? ቁርስ መብላት ማለት ነው። ምሳ መብላት ማለት ነው። እራት መብላት ማለት ነው። ዛሬ ቁርሴን በላሁኝ፣ በጣም ደስ ብሎኛል፣ አመስግኑኝ ይባላል፣ ይጻፋል ይሄ ነገር ወገኖቼ። በጎ መስራት ቁርስ መብላት ነው። የተፈጠርነው እኮ ለዚህ ነው። በጎነታችን ከደነቀን አንደግሞ አንደግሞ ወገኖቼ። ሰዎችም እንዲያደንቋችሁ አትፈልጉ። ከተደነቃችሁ በአንድ ትቀራላችሁ፣ ካልተደነቃችሁ ሺህ ታመርታላችሁ። መደነቅ ለአንዳንድ ሰው እስራቱ ነው። መነቀፍ ለአንዳንድ ሰው ነፃነቱ ነው። እግዚአብሔር ከመደነቅ ይልቅ በመገፋት ከፍ ያለ ስራ ያሰራናል። እግዚአብሔር ይመስገን። ሲገፉን የኋላውን መርሳት ደግነታችሁን እርሱት እርሱት። ትላንትና ለቤተሰቦቻችሁ ያናርጋችኋል፣ እርሱት። ትላንት ለትዳራችሁ ያናርጋችኋል፣ እርሱት። የበሉት አይቆጠርም። ተዋህዶ አላ ለራስ ነው የተደረገው። ያኛው ሰውዬ ሌላኛው እኔ ማለት ነው። ያችኛዋ እህት ሌላኛዋ እኔ ማለት ነው። እኛ አንድ ሰዎች ነን። የአንድ ቤተሰብ አባላት ነን። መረጃው ምን ይመስላችኋል ወገኖች? አንድ ጌታ ነው የሞተልን። ማስረጃው ምን ይመስላችኋል? አንድ አምላክ ነው የፈጠረን። አሁንም ማስረጃው ምን ይመስላችኋል? የቀን ብርሃናችን ስንት ነው? አንድ። የማታ ብርሃናችን ስንት ነው? አንድ ጨረቃ። እኛ እንኳን በቤታችን አምስት ስድስት አምፖል አለ። እግዚአብሔር ይችን ዓለም የሚያውቃት እንደ አንድ ቤት አንድ ፀሐይ ነው ያበራላት። አንድ ነን፣ አንድ ነን። ለሌላው የማደርገው ለእኔ የማደርገው ነው። እግዚአብሔር ይመስገን። የወደቀን እኮ ስታነሱ ነገ እኮ አይናችሁ ደግ እንዲያደረጋችሁት ማለት ነው። የወደቀን ማንሳት ለአይን የተደረገ ካሳ ነው። ለሰውዬ የተደረገ እንዳይመስላችሁ ወገኖቼ። ዛሬ ብዙዎቻችን ሳንሰራ የምንደክመው እኮ በክፉ ዜና ነው፣ በክፉ ዜና ነው። ደግነት ብናበዛስ ደግ ዜና እንሰማለን፣ እንበረታለን፣ መንፈሳችን ይጠነካክራል። የኋላውንም እርሱት። ትላንት አመፀኛ ነበራችሁ፣ እርሱት፣ ጌታ ያስታውሰው። ትላንት በድላችኋል፣ እርሱት፣ ጌታ ይቅር ብሏችኋል። ንስሐ የገባችሁበትን ሳይቀር ዛሬም እያሰባችሁ የምታዝኑ የምትጨነቁ ያላመናችሁት በአምላክ ምሕረት ነው። ከፊት በደላችሁ ያሁን በደላችሁ በለጠ። እግዚአብሔር ይቅር ካላችሁ በግዛቱ ሁሉ የይቅርታው ደብዳቤ ተበትኖላችኋል። የእግዚአብሔር ግዛቱ የት ነው? በሁሉ ነው። እግዚአብሔር ይቅር ያለውን ሰማይ አይከሰውም።
እግዚአብሔር ይቅር ያለውን ምድር አይከሰውም። እግዚአብሔር ይቅር ሲለን ሰማይ ምድር ይቀበሉናል። እግዚአብሔር ይመስገን። በትልቁ እግዚአብሔርን ፍሩ ወገኖቼ፣ ባለስልጣኑ እሱ ነው። በትልቁ እሱን ፍሩ። ያለፈውን እርሱ። ጳውሎስ የትላንቱን ቢያስብ ነፍሰ ገዳይ ነበረ። ዛሬ መስበክ አይችልም። የትላንትን እርሱ። ከቆረጣችሁበት ጊዜ ጀምሮ ነው እድሜ የሚቆጠረው። ካወቃችሁበት ጊዜ ጀምሮ ነው እድሜ የሚቆጠረው ወገኖቼ። እግዚአብሔር ይህንን ያድለን። አሮጌ ፋይል ላይ መቆየት ወገኖቼ ከባድ ነው፣ ከባድ ነው። መዝገብ ቤት ታውቃላችሁ ሽታው አይደለ? ዛሬ እንግዲህ ደህና ካልሆነ፣ አዎ የትላንት ፋይል ያለበት ሽታው አያስገባም፣ በሽተኛ ያደርጋል ወገኖቼ። የትላንቱን ፋይላችሁን ለትምህርት አድርጉት። ለትምህርት ለጸጸት አታድርጉት። ለምን ከትላንት ትበደራላችሁ ዛሬ እንዳልበደለ? እኛ እኮ የዕለት ቆሻሻ አለን ወገኖቼ። የነጻውን መልሰን ከምናስታውስ ዛሬ የቆሸሸውን ብንታጠብ ይሻላል። እንዴት እኔ ይህን አደረግኩ? እንዴት እኛ ያን አናደርግም ወገኖች? እንዴት አናደርግም? ሰው እኮ ማለት የአረም እርሻ ነው። እግዚአብሔር ካልረዳው አፈር ቢያጥቡት አይጠራም። ቀኑን ሙሉ ስታጥቡት ብትውሉ አይጠራም። ሰው ከአፈር የተሰራ ቢያጥቡት የማይጠራ ተብሏል። አዎ እንዴት እኔ እንላለን ወገኖች። አዎ እግዚአብሔር ካልረዳን። አንድ አባት ነግራቸዋለሁ። እዛ ጋር አይምሮን የሳተ ሰው ሲያዩ ይጮሃሉ። እዩኝ እኔን፣ እዩኝ እኔን ይላሉ። ሁሉስ ምነው አባታችን፣ ምነው ብፁዕ አባታችን፣ ምነው ምነው ሲላቸው እግዚአብሔር ባይረዳኝ ያ ቦታ የኔ ነበር። ወገኖቼ እግዚአብሔር ባይረዳን ያ ቦታ የኛ ነበረ። እኛ የመሳቅ መብት ያለን አይደለንም። በወደቁት የማላገጥ አቅም ያለን ሰዎች አይደለንም። ሰው ሁሉ ደካማ ነው፣ ከኔ ይልቅ ግን ደካማ የለም። ይሄን እንድንል እግዚአብሔር ይርዳን። ያለፈውን መርሳት። ከቁጥር 16 እስከ 21 የሐሰተኛ አስተማሪዎች መጨረሻ። ሐሰተኛ አስተማሪዎችን ምንድን ነው የሚላቸው የተባረከው ሐዋርያ? ሆዳቸው አምላካቸው ነው። ወገኖቼ ለካ ለመኖር መብላት አለብን እንጂ ለመብላት መኖር የለብንም። የሐሰት ትምህርት የሚወልደው ምን ይመስላችኋል? ምን ይመስላችኋል? ልዩ መገለጥ ይመስላችኋል? አይደለም። የሐሰት ትምህርትን የሚወልድ ሆድ ነው፣ ሆድ ነው ወገኖቼ። አንድ ነገር ላስታውሳችሁ፣ መብራት ቢጠፋም እጅና አፍ አይጠፋፉም። መብራት ብታጠፉ የቆረሳችሁትን ለመጉረስ አፋችሁ አይስትም ወገኖቼ። ብታምኑም ባታምኑም እጅና ሆድ አይለያዩም፣ አይለያዩም። ከዚያ ባሻገር ለነፍሳችሁ ብታስቡ ይሻላል። እግዚአብሔር እንጀራ የሚሰጣችሁ ስላመናችሁ አይደለም፣ ስለፈጠራችሁ ነው። በመግቦቱ እንኳን እናንተን ድንጋይ የተጫናትን ትል አይረሳም ጌታ፣ ስሙ የተመሰገነ ይሁን። አዎ ወገኖቼ፣ በብልሃት ለመኖር ማቀድ የስህተት አስተማሪ ያደርጋል። ኑሮን ከእምነት አውጥተን ስሌት ስናደርገው ሐሰተኞች እንሆናለን፣ እንዋሻለን ወገኖቼ። ዋሸንም፣ ቀጠፍንም፣ ወጣንም፣ ወረድንም፣ ሰው ሀገር ተንከራተትን፣ ሀገራችንም ኖርን። ኑሮ ግን መጉደሉን አላቆመም። አበድንም ጤነኛውን ለዚህ ኑሮ መጉደሉን አያቆመም ወገኖቼ። ቀዳዳ ስልቻ ነው ሆድ ማለት፣ ከላይ ስጨምሩ ከስር የሚያፈስ ወገኖቼ። ማመን ላስቤዛ ኑሮ ሳይሆን ማመን ለሰማይ ይሁንልን። አዎ የሐሰተኛ አስተማሪዎች መጨረሻው ምንድነው? ሆዳቸውም እነርሱም ይጠፋሉ ነው የሚለው። ወደ ምዕራፍ 4 እንግባ። መጨረሻው ምዕራፍ ፊልጵስዩስ ምዕራፍ 4 የመጨረሻው ምዕራፍ ነው። የመጨረሻው ምዕራፍ ከቁጥር 1 እስከ 3 ስለ አንድነት ይናገራል። አንድነት፣ አንድ መሆን። እግዚአብሔር አምላክ ጸጋን ያስታጠቀን ለአንድነት ነው። ልብ አድርጉ። መንግስት ወታደሩን የሚመለምለው ራሱን እንዲጠብቅ አይደለም፣ አገር እንዲጠብቅ ነው፣ ህዝብ እንዲጠብቅ ነው። መሳሪያ የሚያስታጥቀው የራሱን ክብር እንዲጠብቅ ነው እንዴ? የወገኑን። እግዚአብሔር ጸጋ የላከው ለህብረት እንጂ ለግል ክብር አይደለም፣ አይደለም ወገኖች። እኔ እግዚአብሔር ጸጋ ቢኖረኝ ህብረት ግን ከሌለኝ ከንቱ ነው። ምክንያቱም ለህብረት የተሰጠ ነው። መስበክ ጸጋ ነው። ለዛፉ ልጩ ለወንበሩ ሰው ያስፈልገኛል።
ወገኖቼ የምትጠሉት ሰው እየጠሉትም ያስፈልጋል። አጭር ቋንቋ ሰው እየጠሉትም ያስፈልጋል። ሰው የጠሉ ሰዎች ቤታቸው አልቀሩም። በግድ ከሰው ለመገናኘት ይወጣሉ። በፈቃድ ቢያደርጉ ግን ደስተኛ ይሆናሉ። አንድነት ለአንድነት እንቅፋት የሆኑ ሰዎችን ስም ጠቅሶ ሐዋርያው ይመክራል። እኛ ስለ አንድነት እንቅፋት ሆነናል። ለአንድነት እንቅፋት መሆን ማለት አለመጸለይም፣ ለአንድነት እንቅፋት መሆን ማለት ራስን ማግለልም፣ እሱ ሁሉ ለአንድነት እንቅፋት ነው። ሐዋርያው ስለ አንድነት ይመክራል። አንድነት ካለ ምን አለ? ኃይል አለ። አንድነት ኃይል ነው። የጥንት ግሪካውያን አባባል ነው። አንድነት ምንድን ነው? ኃይል ነው። አንድነት ኃይል ነው። አንድነት ባለበት የእግዚአብሔር ክንድ አለች። እግዚአብሔር ይመስገን። ከቁጥር 3 እስከ 9 ስለማይታወከው ሰላም ይናገራል። ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ጥቅሱን እናውቀዋለን። ደስ አላለንም እንጂ ጥቅሱን እናውቀዋለን ወገኖቼ። ችግሩ ደስ አላለንም። ለምን መሰላችሁ? ደስ ይበላችሁ የሚለው ምክር አይደለም፣ ትእዛዝ ነው። ሰዎች የእኛን ደስታ አይተው ለካ የክርስትና ሃይማኖት የደስታ ምንጭ ነው ይላሉ። ደስታ ምስክርነት ነው። ካልተደሰታችሁ ወገኖቼ ምስክርነታችሁን እያበላሻችሁ ነው። ሁል ጊዜ በማን? በጌታ። ሁልጊዜ በትዳር ደስ አይልም። ሁልጊዜ በልጅ ደስ አይልም። ሁልጊዜ በሀብት ደስ አይልም። ሁልጊዜ በዓለም ደስ አይልም። ዓለም አንድ ደስታ ሁለት ሐዘን ትሰጠናለች። ወገኖ አትሳሳቱ፣ አትሳሳቱ። ዓለም ቢሻላት እንጂ አትድንም። ወገኖቼ እንዳይመስላችሁ እንደው አንዳንድ ነገሮች ስናይ እንደው ልባችን ወዲያው ደግሞ ድፍን፣ ወደ አንዱ ጥሩ እንሰማለን፣ ወዲያው ደግሞ እንደገና ረመጡን። ዓለም ቢሻላት እንጂ አትድንም። በአንድ ጆሮ ደስታ በአንድ ጆሮ ሐዘን የምትነግረን ነች። ቆሻሻ ዓለም ነች ወገኖቼ። ጌታ መጥቶ ይገላግላል። ማራናታ ያለው ጌታ ሆይ ቶሎ ነው ያለው ወንጌላዊው እኮ እሱ ካልመጣ የዓለም ክፋት ድንበር ስለሌለው ነው። ሁልጊዜ በጌታ ደስ ይበላችሁ። ይሄንን ደስታ የሚጠብቀው ምንድነው? ጸሎት፣ ልመና፣ ምልጃ። ስለ ሌሎች ለምኑ፣ ጸልዩ፣ አትጨነቁ፣ ለእግዚአብሔር ስጡ። እግዚአብሔር ይመስገን። የመጨረሻው ለፊልጵስዩስ ሰዎች ምርቃት፣ ምስጋናና ስንብት ከቁጥር 10 እስከ 23 ሐዋርያው እያለው ያለው ነገር አለ። መብዛትንም መጉደልንም ማግኘትንም ማጣትንም መዋረድንም መክበርንም አውቃለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን እችላለሁ፣ ረሃብንም ውርደትንም ማለት ነው። ሁሉን እችላለሁ ማለት እየረመረምኩ እሄዳለሁ ማለት አይደለም። ሁሉን እችላለሁ ማለት ሐዘን አያገኘኝም፣ ችግር አያገኘኝም ማለት አይደለም። ቀኑንም ሌቱንም እችላለሁ፣ ክረምቱንም በጋውንም እችላለሁ፣ ከፍታውንም ዝቅታውንም እችላለሁ። ጌታው ሎሌውን ጠሩት። ልጄ ሆይ አሉት። አቤት። ወደ ቆላ ልልክ ነበር ይላኩኝ አላቸው። ጨነቀኝ። ለምን ጌቶች አላቸው። እንደው ረሃቡን አትችለው ብዬ። አይ ጌቶች፣ ጥጋቡንም ችለነዋል። አዎ ጎበዝ ሰው፣ ብርቱ ሰው፣ ኃያል ሰው ጥጋብንም የቻለ ረሃብንም የቻለ ነው። ሁሉን እችላለሁ በክርስቶስ መዋረድንም ክብርንም መቻል፣ በክርስቶስ መሙላትንም መጉደልንም መቻል። አንዳንድ ጊዜ ሰራዊት ይገባቸዋል። አንዳንድ ጊዜ ደግሞ ምልምል ዛፍ ሆናችሁ ብቻችሁን ትቀራላችሁ። አንዳንድ ጊዜ የአንበሳ ቆዳ አልብሰው አቦ አቦ ይሏቸዋል። አንዳንድ ጊዜ ደግሞ የውሻ ቆዳ አልብሰው ክፍ ክፍ ይሏቸዋል። እሱን ሁሉ መቻል በክርስቶስ ኃይል። ሐዋርያው የመጨረሻውን ምርቃት ይሰጣል። አምላኬ አምላክ አለው እንደ ባለጠግነቱ መጠን በጣም ብዙ ነው አይደለም? ሰማይ ምድር እኮ ግዛቱ ነው። ፈጥሮም መስጠት የሚችል ነው የኛ ጌታ። ካለው ቆንጥሮ አይደለም፣ ካለው አንስቶ አይደለም፣ ፈጥሮ መስጠት የሚችል ነው። እንደ ባለጠግነቱ መጠን በክብር ሰዎች ሊሰጡ ይችላሉ። ሆድ ሞልተው ሕሊና ያራቁታሉ። ልብ አድርጉ። ሆድን አክብረው ሰብዕናን ያዋርዳሉ። በክብር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይሙላባችሁ። ምን ማለት ነው? በቆሰለላችሁ እጅ ይስፈርላችሁ። እግዚአብሔር ይመስገን። በተቸነከረላችሁ እጅ ምን ይበላችሁ? ይስፈርላችሁ። በእውነት አምላካችን እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይሙላባችሁ። አዲሱ ዘመን፣ አዲሱ ወራት፣ አዲሱ ቀናት በክብር የምትትረፈረፉበት ይሁንላችሁ። አቤቱ አምላካችን እግዚአብሔር ሆይ ይህንን ቃልህን ለሰሙ ሁሉ የቃልህ በረከት፣ የተስፋ ብስራት፣ የበረከት ዝግን ይድረሳቸው። ቤታቸው ጓዳቸው ይባረክ፣ ምንጫቸው አይጉደል። የሰጣቸውን አጽናላቸው፣ የራቀውን አቅርብላቸው። ዘራቸው ሁሉ የበረከት ዘር ይሁን። የሚናገሩትን ለምለም፣ የሚናገሩትን ቀለም፣ የሚረግጡትን ለምለም አድርግላቸው። ዳርቻቸውን አስፋው፣ እንደ ፀሐይ አሰልጥናቸው፣ እንደ ጨረቃ በጨለማ ይድመቁ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።